ጤና ይስጥልኝ፣ እንደምን አላችሁ የተወደዳችሁ የዶክተር ያሬድ ቤተሰቦች፣ በያላችሁበት ለመላው ኢትዮጵያውያን ሰላማችሁ ይብዛ እያልኩኝ በዛሬው ፕሮግራማችንም ለእናንተ ይጠቅማል፣ ያስተምራል ብዬ ያሰብኩትን ትምህርታዊ ፕሮግራም ይዤ መጥቻለሁ። ፕሮግራሙንም እንደምትወዱት ተስፋ አደርጋለሁ። ስለዚህ ወደ ዛሬው ርዕሳችን ስንገባ ከሴት ልጅ ብልት ውስጥ የሚሰማ እንደ normal fart ወይም እንደ ፈስ አይነት ድምፅ ይሰማል። ይሄ ድምፅ ከምን የተነሳ ነው የሚመጣው የሚሉ የተለያዩ ጥያቄዎች አሉ። አንዳንድ ወንዶች በተደጋጋሚ እኔንም ይጠይቁኛል። አንዳንዶቹ ይህንን ድምፅ የሚወዱትም አሉ፣ አንዳንዶቹ ደግሞ አይወዱትም። በእርግጥ ይሄ ነገር ሲከሰት ሴቶች ትንሽ የማፈር ስሜት ሊሰማቸው ይችላል። ነገር ግን ይሄ ነገር እንዴት ነው የሚከሰተው፣ ምንድን ነው መፍትሄውስ የሚለውን የምናይ ነው የሚሆነው። ከፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ commonly ይሄ ከሴቷ ብልት ውስጥ የሚሰማ እንደ ፈስ አይነት ድምፅ normally ሽታ የሌለው ነው። በምን ምክንያት የሚከሰት ነው ስንል እንግዲህ በወሲባዊ ግንኙነት ወቅት የወንዱ ብልት ወደ ብልቷ ውስጥ፣ ወደ ሴቷ ብልት ውስጥ በሚገባበትና በሚወጣበት ጊዜ አየር ውስጥ ገብቶ እዛ ውስጥ መውጣት እንዳይችል ወይም trapped እንዲሆን ያደርጋል። ስለዚህ በዛ መሀል ያ የታመቀው አየር ውስጥ የገባው፣ በብልቱ አብሮ ሲገባ የገባው አየር ኋላ ላይ ሲወጣ የሚሰማው ድምፅ ነው ያ ድምፅ። ስለዚህ ይሄ ድምፅ normal እና በጣም ጤነኛ የሆነ ድምፅ ነው ማለት ነው። ስለዚህ ምክንያቱም የተለየ ሽታ የለውም። Normally በ rectum ኣችሁ በኩል ከሚወጣው አይነት ከ normal ፈስ ጋር ምንም የሚያገናኘው አይነት ነገር የለውም። ስለዚህ ይሄ normally የወንዱ ብልት ወደ ሴቷ ብልት ውስጥ ሲገባ አብሮ የገባ አየር ለመውጣት ሳይችል ሲቀር እዛው trapped ይሆናል። ከዛ በኋላ አየሩ እንደገና ተመልሶ የወንዱ ብልት በሚወጣ ጊዜ አየሩ ሊወጣ ስለሚችል ከዛ ጋር የተገናኘ ድምፅ ነው ማለት ነው። ሌላኛው ምክንያት እንግዲህ በብልታችሁ ውስጥ፣ በሴቷ ብልት ውስጥ አየር ተይዞ እንዲቀር የሚያደርጉት አንዳንድ exercise ኦች አሉ። ለምሳሌ እንደ ዮጋ የምትሰሩ ሰዎች ወይንም የተለያዩ አይነት physical exercise ኦችን በምትሰሩ ሰዓት አየር ወደ ብልታችሁ ውስጥ ገብቶ እዛው እንዲቀር ያደርጋል። ስለዚህ ይሄ እንግዲህ በደንብ relaxed በምትሆኑበት ጊዜ አየሩ ሊወጣና normally ቁጭ ባላችሁበትም ሰዓት በብልት በኩል እንደ ፈስ አይነት ድምፅ ሊሰማ የሚችልበት ሁኔታ አለ። እንግዲህ እነዚህ ነገሮች በጣም ተፈጥሯዊ ናቸው ማለት ነው። እንግዲህ ይህንን በብልት በኩል የሚወጣውን ድምፅ ሴቷ እንግዲህ በእርግዝና ወቅት በጣም በተደጋጋሚ ሊያጋጥሟት ይችላል። Pelvic floor የሚባሉ አሉ። በዳሌያቸው አካባቢ ያሉ muscle ኦች የመላላታቸው ጉዳይ ይሄ ነገር እንዲከሰት ሊያደርግ ስለሚችል የተለያዩ አይነት እንቅስቃሴዎችን በማድረግ የ pelvic floor ኣችሁን ማጠንከር ትችላላችሁ። እንደ Kegel exercise የመሳሰሉትን በመስራት ይህም ቦታ በደንብ ጠንካራ እንዲሆንና ብልታችሁም ደግሞ more ጠበብ ብሎ እንዲታይ ማድረግ ይቻላል ማለት ነው። ስለዚህ እንግዲህ ይህንን ድምፅ ተፈጥሯዊ ድምፅ ስለሆነ አየር እንግዲህ በተፈጥሮ ገብቶ በተለይ ግንኙነት በምታደርጉበት ጊዜ የወንዱ ብልት ወደ ውስጥ በሚገባና በሚወጣ ሰዓት አየር ሊገባ ስለሚችል ይህንን ድምፅ በተለይ በወሲብ ጊዜ የሚደረገው ማጥፋት አይቻልም ማለት ነው። ምክንያቱም ተፈጥሯዊ ነው ስለሆነ። ነገር ግን ምንድነው እንዳልኳችሁ እንደዚህ እንደ ዮጋ አይነት ወይም እንደ Kegel exercise ኦች የሚባሉ አሉ። እነሱን በመስራት ይሄ pelvic floor ኣችሁን ወይም በዳሌያችሁ አካባቢ ያሉትን muscle ኦች በደንብ ጠንካራ እንዲሆን ማድረግ ስለምትችሉ በዛ አይነት መንገድ መቀነስ ይቻላል። የተወደዳችሁ ተመልካቾቼ፣ እንግዲህ ለዛሬ ያቀረብኩላችሁ ትምህርታዊ ፕሮግራም ይህን ይመስላል። ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ።